ውበት እንደ ተመልካቹ ነው። ሁሉም ሰው ስለ ውበት የራሱ የሆነ ምልከታም አለው። ሁሉም ሰው ውበትን በራሱ ሚዛን ይለካል። አንዱን ከአንዱ ያስበልጣል። ለዚህ ደግሞ የተለያዩ ዓለማት የተለያዩ የቁንጅና መስፈርቶችን አውጥተው ሲያወዳድሩ፣ ሲሸልሙ መመልከት የተለመደ ነገር ነው። ቢሆንም ይቺ ሆደ ሰፊ ዓለም የያዘችው ጉድ ብዙ ነውና ለውበት መለኪያ የተለያየ ቅድመ ሁኔታ ያስቀመጡ፣ ባህላቸው የሚያስገርም የሆኑ የተለያዩ ሀገራት የውበት መገለጫችን ይሄ ነው ብለው ካስቀመጡት መካከል አስገርመውን ወቸው ጉድ አስባሉን ካልናቸው ውስጥ የመራረጥናቸውን ልናደርሳችሁ ወደድን። አሁን ባለንበት ዘመን ቅጥነቴ ውበቴ የሚሉ መብዛታቸው፣ የአመጋገብ ስርዓታቸው እንኳን የተመረጠና ስርዓት ያለው የሆኑ ሰዎች ባሉባት ዓለም ቀጠን ብላ ረዘም ያለች ሴት መሆን የማይመኝ የለም። በዚህች ዓለም መቅጠንና ሸንቃጣ ሆኖ መታየት የውበት መለኪያም ሆኗል። በተቃራኒው ደግሞ አሁን አሁን ወፈርፈር ጠብደልደል ያሉ ሰዎች የውበት መለኪያ እየሆኑ መምጣታቸው አስገርሞናል። በእኛም ሀገር ታዲያ ለመወፈርና ለማማር ቀን ከሌት የሚታትሩ፣ ቦርጫም የመሆን አባዜ ያደረባቸው ወንዶች አሉ ብንላችሁስ? ማህበረሰቡም ቢሆን የውበት መገለጫቸው ውፍረታቸው ነውና አጥብቀው ይቀልቧቸዋል። በኢትዮጵያ ደቡብ ኦሞ የቦዲ ማህበረሰብ ጋር ውፍረት ውበት ነው። የቦዲ ወጣት ወንዶች በደምና በወተት የተቀላቀለ መጠጥ እየጠጡና እየተቀለቡ በዓመቱ በአደባባይ ውፍረት ይለካካሉ። ካኤል ይሉታል ቦዲዎች ይህን ዓመታዊ የውፍረት የመለካካት ውድድር። የቦዲ ማህበረሰቦች አርብቶ አደሮች ሲሆኑ ቀለል ባላለባበሳቸውም ይታወቃሉ። ሴቶቹ ከበግ ቆዳ የተዘጋጀ ልብስ በወገብና ትከሻቸው ላይ ሲለብሱ፣ ወንዶቹ ሀፍረተ ስጋቸውን ለመሸፈን ብቻ ጨርቅ ቢጤ ወገባቸው ላይ ይታጠቃሉ። ለዚህ የቁንጅና መለኪያቸው ታዲያ ካኤል የተባለው ውድድር ተዘጋጅተው ይጠብቃሉ። ለካኤል ውድድር ከየጎሳው የተወከሉ ተወዳዳሪዎች በተለየ መንገድ መቀለብ ይጀምራሉ። ለብቻቸው መኖሪያ ጎጆ ከተሰራላቸው በኋላ እስከ ውድድሩ ዕለት ከጎጇቸው መውጣት አይፈቀድላቸውም። ክልከላው ግብረ ስጋ ግንኙነትን ማድረግ የሚያጠቃልል ጭምር ነው። ለ6 ወራት ያክል የደለቡት የቦዲ ጎረምሶች የካኤል ዕለት በተለያዩ ጌጣጌጦች ተውበውና ሰውነታቸውን በአመድማ ቀለም አስጊጠው በተሰበሰበው ሕዝብ ፊት ይንጎራደዳሉ። ማን በደንብ እንደወፈረ፣ ማን በደንብ እንደተቀለበ ይፎካከራሉ። በውድድሩ ከሁሉም ልቆ የተገኘው እስከሚቀጥለው ካኤል ድረስ ባለክብር ባለግርማ ሆኖ በማህበረሰቡ ዘንድ ሞገስን ያገኛል። ውፍረት ውበት ከሆነባቸው ሀገራት መካከል አንደኛው የቦዲ ማህበረሰብም ነው። ጸጉሯ ወርዶ ወርዶ ይጠቀለላል እንደ ዘንዶ። ይህ አባባል ዞማ ጸጉር ላላት ጉብል ነው። ለዚህም ጸጉር ተብዬ ሴቶቹ የማይሆኑት፣ የማይቀቡት፣ የማያመጡት ዘመነኛ style የለም ብንል ምነው አቀለላችሁት? ጸጉር ውበት ሆኖ ከሰው ራስ ላይ ተላጭቶ ገበያ ድረስ የወጣው የውበት መገለጫ ሆኖ አይደል ማለታችሁም አይቀር ነው። ከዚህ ጋር ተያይዞ ታዲያ በሀገረ ናሚቢያ ሂምባ የወጣት ሴቶች የጸጉርና ውብ ናችሁ ለመባል ማድረግ ያለባቸውን ባህላዊ የቁንጅና ዘይቤ እንካችኋልን። የሂምባ ሴቶች ለውበታቸው ዋነኛ መገለጫ ጸጉራቸው ሲሆን የሚያስገርመው ነገር ግን እነዚህ ልጃገረዶች ገላቸውን እንደዚሁም ጸጉራቸውን በፍጹም አለመታጠባቸው ነው። ወይ ጉድ! ታዲያ የእነዚህ ሰዎች ኑሮ እንዴት እንዴት ነው? ውሃ ለሰው ልጅ መሰረታዊና በጽኑ የህይወቱ አንድ አካል እስከ መሆን የደረሰ ጠቀሜታ ሲኖረው እነሱ ጋር ከመጠጥ ያለፈ ትርጉሙ እምብዛም ነው። ሂምባዎች ውበታቸውን ለሌሎች ለማሳየትና አምረው ለመታየት ቀይ አፈር ወተት የተደባለቀበት የውበት መጠበቂያ አዘጋጅተው ሙሉ ጸጉራቸውን እያድበለበሉ እንዲሁም ገላቸው ያማረና ሳቢ ይሆን ዘንድ ይቀቡታል። የእነሱን አየን እንጂ በእኛም አገር በሐመር የተመረጠውን አፈር ፈልገው ወተት ነክረው አዘጋጅተው ጸጉራቸውን መልካቸውን አሰማምረው የሚወጡ እንስቶች አሉ። ይህም ታዲያ ልክ እንደ ዘመኑ ሰው ሜካፕ መሆኑ ነው የእነሱ የውበት መጠበቂያቸው። ደግሞ ደግሞ ሌላው አስገራሚ ነገር የዚህ የውበት መጠበቂያ ከውበት ባለፈ የሚኖሩበት አካባቢ የሚገኙትን ጎጂ ነፍሳትና ለጤና እክል የሚዳርጉ እንስሳቶች አጠገባቸው እንዳይደርሱ ማድረጉም ነው። ታዲያ ውበት ማለት እንዲህ አይደል ይላሉ ሂምባዎች።
ሀገረ ህንድ ደግሞ በሃይማኖት፣ በባህል ከብዙ ዓለማት መካከል ለየት የሚያደርጋት ወጣ ያሉ ባህሎች ያሏት ሲሆን ከእነዚህም ውስጥ አቦታኒ ጎሳዎች ወይ ጉድ የሚያስብል የውበት መገለጫ ነው ብለው ያስቀመጡት የራሳቸው የሆነ ባህል አላቸው። አፍንጫ ስንደዶ ወይንም ቀጥ ያለ አፍንጫ ብቻውን እንደ ሌሎቹ የሀገራችን ክፍሎች እምብዛም የማያስደስታቸው፣ ቆንጆ ለመባል ቅድመ ሁኔታ ውስጥ የማያስገባቸው ጭምር ነው። በተቃራኒው ግን መኮረኒም ትሁን ስንደዶ ለውበታቸው በፊታቸው ትይዩ የተሰመሩ ውቅራትና በአፍንጫቸው ቀዳዳ ሁለት ሰፋ ሰፋ ያሉ ለዚህ ውበት መገለጫ እንዲሆኑ የተሰሩ እንጨቶችን በመክተት የዚህን አይነት ገጽታን ያስይዛቸዋል። ውበት ለነሱ እንደዚህ ነው። የውበት መገለጫቸው መሆኑ ደግሞ ግርምትንም ሳይፈጥር አይቀርም። ይህን ያላደረገች እንስት ከቆንጆ ወይዛዝርት መሃል መካተት እጅጉን ያዳግታታል። የውበት ነገር እንደዚህ ወይ ጉድ ካስባላችሁ ይህንን ነገር ጨመር ብናደርግላችሁስ? ቁመትሽ ሎጋ ነው ሰንደቅ ያሰቅላል አልነበር ግጥሙ? አሁን አሁን የበርማ ሴቶች መቃው አንገትሽ ነው እንጂ የምን ቁመት ነው ደግሞ ውበት የሚሆነው ይላሉ። የውበት መለኪያ አንገት ብቻ ነው። አንገት ቢሉስ ዝም ብሎ አንገት መች ሆነና እንደ ቀጭኔ ቢረዝም እንደ ሰጎን ቀጥ ቢል ምኞታቸው ሆኖ ለውበት መለኪያ ዋነኛው ቅድመ ሁኔታ አድርገው ወስደውታል። ለዛ ደግሞ አንገታቸውን ለማስረዘም የማያደርጉት የማይሆኑት የለም። በዚች ሀገረ ማይናማር ሕፃናቱ ከ5 ዓመታቸው ጀምሮ ለዚህ መቃ አንገትና ውበት ለማምጣት አንገታቸውን የሚያስረዝምላቸው የአንገት ማስረዘሚያ ቀለበት በአንገታቸው ያደርጋሉ። ውበት ለነሱ ይሄ ነው። እኛም ነገሩን ዘይገረም ብለን ተመለከትን። እዛ ማዶ አንድ በረዶ፣ ወዲህ ማዶ አንድ በረዶ፣ የኔማ እንትና ጥርሰ በረዶ ሲባልና ሲሞካሽ መስማት ጥርስ የውበት መገለጫ መሆኑን ያመላክተናል። ወተት የመሰለ ጥርስ የውበት መገለጫ በሆነባት ዓለም ድርድር ያለ የጥጥ ፍልቃቂ ጥርስም ለሁሉም ዓለም የውበት መገለጫ መሆኑን ያስማማ ይመስላል። ለዛም ጥርሳችንን የሚያሳምሩ የትየለሌ የጥርስ ሕክምና ቦታዎችን መመልከት በቂ ነው። ለጥርስ ማማር ከመታጠብ brace ከማሳሰር ጀምሮ የማይሆኑት የለም። ይሁ እንግዲህ የውበት መገለጫ ነው ተብሎ ነው። የሀገረ ጃፓኑ ግን ፈጽሞ ይለያል። የነሱ ብቸኛ የውበት መገለጫቸው ጥርሳቸውን አብዝተው ጥቁሩ ማድረጋቸው ነው። በዚህ መንገድ ከቅድመ አያቶቻቸው ጀምሮ የተቀበሉት ይህ የውበት ስርዓት ጥርሳቸውን የነጭ ተቃራኒ አድርገው ለመታየት የራሳቸው የሆነ ባህላዊ መንገድን በመጠቀም ጥርሳቸውን ያጠቁሩታል። ለነሱ ውበት ማለት እንደዚህ ነው። በእኛም ሀገር በተለይ ውሃቸው ጨዋማና ሞቃት በሆኑባቸው አካባቢዎች ቡኒ ጥርስ ያላቸው ሰዎችን ብንመለከትም ባህል ሆኖ ሳይሆን ተፈጥሮ አስገድዷቸው ነው። የእነዚህ የጃፓናውያን ግን ከዛም ለየት ያለ የውበት መገለጫቸው ጭምር። ውበት እንደየሀገሩ እንደየፈርጁ መብዛቱ የሚሰጠው ቅድመ ሁኔታም ቢሆን እንደየሀገራቱ መለያየቱንና ለአንዱ የውበት መገለጫ ያልሆነው ለሌላኛው ልከኛው የውበት መገለጫ መሆኑ የእናት ሆድ ብቻ ሳይሆን ዓለምም ዝብርቅርቅ ያለች ዥንጉርጉር እንደሆነች ማሳያ ይሆናል። ውበት ሲለካ እንዲህም አለ ትሉበት ዘንድ የመራረጥናቸውን እንደዚህ አቀረብን።